ጤና ይስጥልን። ኦቢኤን የሰዓቱን የአማርኛ ዜና ይዘን ቀርበናል። ሰለሞን ኃይሉ ነኝ። ወደ ቀዳሚው ዜና ስናልፍ የኤርትራው ፕሬዝዳንት ኢሳያስ አፈወርቂ በኢትዮጵያ ይፋዊ የስራ ጉብኝት ለማድረግ ዛሬ ፊንፊኔ ገብተዋል። ፕሬዝዳንቱ ሲገቡ ከቦሌ አውሮፕላን ማረፊያ ጀምሮ ልዩ አቀባበል ነው የተደረገላቸው። አብዱቃድር መሐመድ።
በግጭትና ጦርነት ተቋርጦ የነበረው የኢትዮ ኤርትራ ግንኙነት በጠቅላይ ሚኒስትር ዶክተር አብይ አህመድ ጥረት መፍትሄ አግኝቷል። በሁለቱ ሀገራት መካከል አሁን የተፈጠረው ሰላምና የተሻለ ግንኙነት በበርካታ እሴቶች የተሳሰሩትን የሁለቱን ሀገሮች ሕዝቦች ደስተኛ አድርጓል። ጉዳዩ የዓለም አቀፍ መገናኛ ብዙኃንንም ትኩረት በመሳብ አድናቆት ተችሮታል። ጠቅላይ ሚኒስትር ዶክተር አብይ አህመድ ኤርትራ ተገኝተው ከፕሬዚዳንት ኢሳያስ አፈወርቂ ጋር ከተገናኙ ወዲህ አሁን ደግሞ በቦሌ ዓለም አቀፍ አውሮፕላን ማረፊያ ለሁለተኛ ጊዜ ተገናኝተዋል። ጠቅላይ ሚኒስትሩን ጨምሮ ከፍተኛ የመንግስት ባለስልጣናት፣ የሃይማኖት አባቶችና የተለያዩ የህብረተሰቡ አካላትም ፕሬዚደንት ኢሳያስ አፈወርቂን ተቀብለዋል። በብሔራዊ ቤተ መንግስትም በፕሬዝደንቱ የሚመራው የኤርትራ ልዑክ በኢፌዴሪ ፕሬዝደንት ዶክተር ሙላቱ ተሾመ አቀባበል ተደርጎላቸዋል። በኢትዮጵያም ለ3 ቀናት ጉብኝት ያደርጋሉም ተብሏል። ይህም የኢትዮጵያና ኤርትራን ግንኙነት ይበልጥ እንደሚያጠናክርም ተገልጿል። የሁለቱን ሀገራት ግንኙነት በሚያጠናክሩ በተለያዩ ጉዳዮች ላይም ይወያያሉ። በሐዋሳ የኢንዱስትሪ ፓርክ ጉብኝት የሚያደርጉ ሲሆን በፊንፊኔ የኤርትራ ኤምባሲም ተመርቆ ይከፈታል። ጠቅላይ ሚኒስትር ዶክተር አብይ አህመድ በአስመራ ቆይታቸው የጸጥታና ሰላም ስምምነት መፈራረማቸውም ይታወሳል።
ጠቅላይ ሚኒስትር ዶክተር አብይ አህመድ የፊንፊኔና አካባቢዋ ሕዝብ ዛሬ ጠዋት የልዑካን ቡድኑ በሚያልፉባቸው አውራ ጎዳናዎች ዳርና ዳር በመሆን ላደረጉት ደማቅ አቀባበልና ላሳዩት ፍቅር ምስጋናቸውን አቅርበዋል።
ዛሬ የኢትዮጵያ ሕዝብ በተለይም የአዲስ አበባና የአካባቢዋ ሕዝብ 24 ሰዓት ቢሰራለት፣ ደማችን ብናፈስለት በምንም ዋጋ ልንከፍል የማንችለውን ፍቅር በተግባር አሳይቶን ሳንሰጠው፣ ሳናገለግለው፣ ሳንሰራለት ያከበረንን ሕዝብ ብዙ መናገር ብፈልግም እንኳ በዚህ ስሜት ውስጥ ሆኜ መናገር ስለማልፈልግ እጅግ የተወደድክና የተከበርክ በኢትዮጵያ ሕዝብ የተናፈክ የሀገር ኤርትራ ፕሬዝዳንት ወደ መድረክ መጥተህ ለሕዝብህ መልእክት እንድታስተላልፍ በታላቅ አክብሮት እጋብዝሃለሁ።
የኤርትራው ፕሬዝዳንት ኢሳያስ አፈወርቂም በብሔራዊ ቤተ መንግስት በተደረገላቸው የምሳ ግብዣ ተገኝተው ባደረጉት ንግግር የኢትዮጵያና የኤርትራ ሕዝብ ለሰላም ያለው ፍላጎትና ምኞት መግለጻቸውን፣ በዚህም የኢትዮጵያና ኤርትራ ሕዝቦች ከእንግዲህ ሁለት ሕዝቦች ናቸው ብለው የሚገልጹ አካላት ካሉ ሀቁን የማያውቁ ናቸው ብለዋል። የኢትዮጵያና ኤርትራ ሕዝብ ባህል፣ ወግና ቋንቋ የተሳሰረ አንድ ታሪክ ያለው እንደሆነም ፕሬዝዳንቱ አሳውቀዋል። በቀጣይም የሁለቱ ሀገራት ሕዝቦች በጋራ እንደሚሰሩና ለሌሎች የዓለም ሕዝቦች አርአያ የሆነ ተግባር እንደሚፈጽሙም ገልጸዋል። ይህን የሕዝቦች መቀራረብና መተሳሰብ ያሳዩት ሕይወታቸውን ላጡ ማዘናቸውን የገለጹት ፕሬዝዳንቱ በግላቸው ይህን ለማየት በመቻላቸው ደስተኛ እንደሆኑ ጠቁመዋል። በሂደትም የሁለቱን ሀገራት ሕዝቦች በመካስ ተቀራርበውና ጠንክረው እንደሚሰሩ ጥረት ይደረጋል ነው ያሉት ፕሬዝዳንት ኢሳያስ አፈወርቂ።
ሓበን ንህዝቢ ኤርትራ፣ ሓበን ንህዝቢ ኢትዮጵያ፣ ኩርዓት ንህዝቢ ኢትዮጵያ ስለ ዝኾነ ካብዚ ዝዓቢ ጸጋ የለን። ነቶም ዝሓለፉ ነዚ ከይረኣዩ ዝኸዱ፣ ነዚ ከይረኣዩ ከይዶም ኢልና ንጠዓሰሉ፣ ንሕና ግን ዕድለኛታት ኢና ዝረኣና። እዚ ኸይድ ዘሎ መስርሕ ከዓ ሸቶታቱ ክወቅዕ፣ ኣብ ድብጻሕ ክንበጽሕ፣ ከም ድጉየ ክንጎይ፣ ህዝቢ ኤርትራን ህዝቢ ኢትዮጵያን ክልተ ህዝቢ ኢሉ ዝዛረብ ድሕሪ ሕጂ ነቲ ሓቂ ዘይፈልጥ ጥራይ እዩ።
በስነ ስርዓቱ ላይ የኦሮሚያ ክልላዊ መንግስት ፕሬዝዳንት አቶ ለማ መገርሳ በኦሮሞ ባህል የጀግና ስጦታ የሆነውን ፈረስ፣ ጦርና ጋሻ ለፕሬዝዳንት ኢሳያስ አፈወርቂ በስጦታ መልክ አበርክተዋል። ወደ ቀጣዩ ዜና ስናልፍ ደግሞ በኢትዮጵያና ኤርትራ መካከል ለዓመታት የዘለቀው አለመግባባት በሰላማዊ መንገድ እልባት ማግኘቱ ለቀጠናው ሀገራት አርአያ እንደሚሆን ምሁራን ገለጹ። ምሁራኑ ኬንያ ናይሮቢ ከሚገኘው ኤንቲቪ ጋር ባደረጉት ቆይታ ጠቅላይ ሚኒስትር ዶክተር አብይ አህመድ በሁለቱ ሀገራት ጉዳይ የወሰዱትን እርምጃ የጀግና ውሳኔ ነው ሲሉ አድንቀውታል። አዳና ሰፋ።
በኢትዮጵያና ኤርትራ መካከል ለዓመታት የዘለቀው አለመግባባት በሰላማዊ መንገድ እልባት ማግኘቱ ለቀጠናው ሀገራት አርአያ እንደሚሆን ምሁራን ገለጹ። ምሁራኑ ኬንያ ናይሮቢ ከሚገኘው ኤንቲቪ ጋር ባደረጉት ቆይታ ጠቅላይ ሚኒስትር ዶክተር አብይ አህመድ በሁለቱ ሀገራት ጉዳይ የወሰዱት እርምጃ የጀግና ውሳኔ ሲሉ አድንቀውታል። የደቡብ አፍሪካ ወጣት መሪዎች ፎረም ሊቀመንበር ዶክተር ፒተር ቢያራጃክ እንዳሉት በደቡብ ሱዳንና ካርቱም መካከል ያለውን አለመግባባት በሰላማዊ መንገድ ለመፍታት በር ይከፍታል። ኢትዮጵያ የአልጀርሱን ስምምነት ተቀብላ ወደ ሰላም ድርድር መምጣት ደቡብ ሱዳንና ሱዳን በአብዬ ጉዳይ ምን አይነት አካሄድ እንደሚከተሉ ጠቃሚ ነው ብለዋል።
We hope that these relations will continue and it will set example on how we even in South
ይህ ግንኙነት በኢትዮጵያና ኤርትራ መካከል ያለው ቀጣይነት እንደሚኖረው ተስፋ እናደርጋለን። በደቡብ ሱዳንና ካርቱም መካከል ያለው ግንኙነት ምን መሆን እንዳለበት ያሳያል። ጉዳዩን ካርቱም ላይ እንደምንከታተለው ሁለቱም ሀገሮች ከጦርነት ይልቅ ሰላማዊ በሆነ መንገድ መደራደር የተሻለ ማሳያ ነው። ይህን ደግሞ ኢትዮጵያ እየሰራችው ካለው ጋር ማነጻጸር በቂ ነው።
የግጭት አፈታትና ደህንነት ባለሙያ ዶክተር ሙስጣፋ አሊ ላለፉት 2 አስርት ዓመታት ተቋርጦ የነበረው ግንኙነት መጀመሩ ለአፍሪካውያን አንድነት የጎላ ሚና ይኖረዋል ብለዋል።
South Sudan embroiled in a civil war, relations between North
በደቡብ ሱዳንና ሱዳን መካከል ያለው አለመግባባት፣ በቡሩንዲ ያለው የእርስ በርስ ግጭት በጣም መጥፎ ገጽታ ነው። ከ2 አስርት ዓመታት በኋላ መቋጫ ያገኘው የኢትዮጵያና ኤርትራ አለመግባባት፣ በሶማሊያ ዲሞክራቲክ ኮንጎ ያለው የእርስ በርስ ግጭትም በሰላማዊ መንገድ እንዲፈታ አቅጣጫ ያሳያል። የደቡብ ሱዳኑ ፕሬዝደንት ሳልቫኪር ማያርዲትና ተቀናቃኛቸው ዶክተር ሪክ ማቻር ከዚህ ትምህርት ሊወስዱ እንደሚገባም ጠቁመዋል። የቀድሞ የአፍሪካ ህብረት ምክትል ሊቀመንበር አምባሳደር ኢራስተስ ምዌንቻ ለዓመታት የዘለቀው አለመግባባት በሳል በሆነ አመራር የሁለቱን ሀገራት ወደ ሰላም መልሷል ብለዋል።
The International Court of Justice gave a determination on the matter.
ዓለም አቀፉ ፍርድ ቤት በሁለቱ ሀገሮች መካከል ያለውን የድንበር ውዝግብ ለመፍታት ሞክሮ ነበር። ነገር ግን አፈጻጸም ላይ ችግር ስለነበር ለዓመታት መፍትሄ ሳያገኝ ቆይቷል። በአፍሪካ ህብረት ዓመታዊ ስብሰባም ይነሳ ነበር። ጉዳዩ እስካሁንም መቆየት አልነበረበት። ግን በመታገስና ሰላማዊ በሆነ መንገድ መፍታት የተሻለ እንደሆነ በመረዳት ሁለቱም ያሸነፉበትን አማራጭ ወስደዋል።
የመከላከያና የውጭ ፖሊሲ ባለሙያ የሆኑት ፕሮፌሰር ኖህ ሚንዳባም በአፍሪካ በተለያዩ አገሮች መካከል ያለው አለመግባባት መቋጫ አግኝቶ ወደ ልማት ትብብር የሚሸጋገርበት ምዕራፍ ነውም ብለዋል።
Calls for a special person, a call for a commitment, a call for selflessness.
አሁን ሁለቱም ሀገራት በቁርጠኝነት፣ በተነሳሽነት ለአንድነት የሚነሱበት ወቅት ነው። ጠቅላይ ሚኒስትር ዶክተር አብይ አህመድ ለዚህ ህዝብ ለውጥ ስላመጡ እንኳን ደስ አላቸው። በማንኛውም ወቅት በአፍሪካውያን ዘንድ ቅንጅት ይጎላል። አሁን በጋራ እየተነጋገርን ስለ አፍሪካ እድገት ማሰብ መጀመር አለብን።
ጠቅላይ ሚኒስትር ዶክተር አብይ አህመድ የኢትዮጵያና ኤርትራ ወንድማማች ህዝቦች ወደ አንድነት እንዲመጡ ያቀረቡት ጥሪ በፕሬዝደንት ኢሳያስ አፈወርቂ ተቀባይነት አግኝቷል። የኤርትራ ከፍተኛ ባለስልጣናት ልዑክ ፊንፊኔ ከመጣ በኋላ ጠቅላይ ሚኒስትር ዶክተር አብይ አህመድ በኤርትራ አስመራ ይፋዊ የስራ ጉብኝት አድርገዋል። በዚህም በሁለቱ ሀገራት መካከል ተቋርጦ የነበረውን የስልክ ግንኙነትና የወደብ አገልግሎት እንዲጀምር ስምምነት ላይ መድረሳቸውን መሪዎቹ ገልጸዋል። ኤምባሲዎች በፊንፊኔና አስመራ ላይ እንዲከፈቱና የሁለቱ ሀገራት አየር መንገዶች ወደ አስመራና ፊንፊኔ በረራ እንዲጀምሩ ውሳኔ ላይ ደርሰዋል።
ተመልካቾቻችን፣ ኢትዮጵያ የሚገኘው በኤርትራው ፕሬዝዳንት የተመራው ልዑክ ቡድን ሐዋሳ በጉብኝት ላይ ይገኛል። ኦቢኤን ለሰዓቱ ያዝነው ዘገባ እስካሁኑ ነበረ። መልካም ጊዜ።